ትዕግስት አሰፋ በበርሊን ማራቶን ያስመዘገበችው ሰዓት በሴቶች የዓለም የማራቶን ክብረ ወሰን ሆኖ ትላንትና የዓለም አትሌቲክስ አጽድቆታል። 2 ሰዓት ከ11 ደቂቃ ከ53 ሰከንድ ባለፈው ዓመት በርሊን ማራቶን ላይ እቺ አትሌት የገባችበት ሰዓት ነበረ። አሁን በይፋ መጽደቁ ትላንትና ታውቋል። ትዕግስት ውድድሩን በጣም ፈጣን በሚባል ሰዓት መጨረስ ችላለች። 2019 ላይ በቺካጎ የተያዘውን የሴቶች የማራቶን ክብረ ወሰን ከ2 ደቂቃ በላይ ነበረ የዚያኔ ማሻሻል የቻለችው። ከወራት በኋላ በፈረንሳይ በሚደረገው የ2024 የፓሪስ ኦሎምፒክ ተካፋይ ትሆናለች። ትዕግስት አሰፋ በማራቶን ቡድን ውስጥ ከእርሷ ባለፈ አማኔ በሪሶ እና አትሌት መገርቱ አለሙ አብረው የተካተቱ ናቸው። በአሁኑ ሰዓት የማራቶን የዓለም ክብረ ወሰን የትዕግስት አሰፋ የበርሊኑ 2 ሰዓት ከ11 ከ53 ሆኖ በይፋ ትላንትና ጸድቋል። ሌላኛው የአትሌቲክስ ጉዳይ አራተኛው የኢትዮጵያ ማሰልጠኛ ማዕከላት የአትሌቲክስ ሻምፒዮና ውድድር ትላንትና ተጀምሯል። ይሄ አትሌቲክስ ሻምፒዮና በኦሮሚያ ክልል ባሰላ ከተማ ከግንቦት 15 እስከ 18 ድረስ የሚደረግ ነው። 295 አትሌቶች ይካፈሉበታል። ከሰባት ማሰልጠኛ ማዕከላት የወጡ 158 ወንድና 137 ሴቶች ናቸው የሚኖሩበት። ትላንትና በመክፈቻ ውድድሩ በርዝመት ዝላይ በሁለቱም ጾታ፣ በዲስከስ ዝላይ በሁለቱም ጾታ የፍጻሜ ውድድሮች ተደርገዋል። የ10,000 ሜትር የፍጻሜ ውድድርም እንደዚሁ ትላንትና ነበረ። በወንዶች መንግስቱ አማረ ከተንታ አንደኛ ሆኖ ማጠናቀቅ ችሏል። ኃይሌ ጥጋቡና ተናኘ ጌታቸው ከደብረ ብርሃን ሁለተኛና ሶስተኛ ሆነው የ10,000 ሜትሩን ውድድር አጠናቀዋል። የኢትዮጵያ አትሌቲክስ ፌዴሬሽን ነው መረጃውን ያደረሰን። የ26ኛ ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታዎች በሐዋሳ ዩኒቨርሲቲ ስታዲየም ትላንትና ተጀምረዋል። ሁለት ጨዋታዎች ነው ትላንትና የተደረጉት። ወልቂጤ ከተማ በድሬዳዋ ከተማ 3-0 በሆነ ውጤት ተሸንፏል። በዚህ ጨዋታ ሁለት ፍጹም ቅጣት ምት ጎሎችን ድሬዳዋ ማስቆጠር ችሏል። አንደኛውን ሱራፌል ጌታቸውን ያስቆጠረው፣ በጨዋታው ሁለት ጎል ያስቆጠረው ካርሎስ ዳምጠው አንዱን በጨዋታ አንዱን ደግሞ በፍጹም ቅጣት ምት ነው ይህንን ማድረግ የቻለው። ሰባተኛ ጎሉን ለድሬዳዋ ከተማ ማሳረፍ ችሏል። ወልቂጤ ከተማ በስድስት የመጨረሻ ያለፉት ጨዋታዎች በሁሉም ለመሸነፍ ተገዷል። ድሬዳዋ አሁን ደረጃውን 37 ነጥብ በመያዝ ስምንተኛ ላይ አድርሶታል። ወልቂጤ ከተማ 16 ነጥብ ይዞ 14ተኛ ደረጃ ላይ ነው የሚገኘው። ቀጥሎ የተደረገው ጨዋታ የኢትዮጵያ መድንና የአዳማ ከተማ ጨዋታ ነው። በጣም የጋለ እሳት የሆነ ብቃት ላይ የሚገኙት ኢትዮጵያ መድኖች ትላንትናም 4-1 በሆነ ውጤት አዳማ ከተማን ማሸነፍ ችለዋል። ሀይደር ሸረፋ፣ አለን ካይዋ፣ አብዲሳ ጀማልና አቡበከር ሳኒ ጎሎቹን አስቆጥረዋል። የአዳማ ከተማን ብቸኛ ጎል ጀሚል ያቆም ነው ያስቆጠረው። በጣም ከፍተኛ ዝናብ የነበረበት ጨዋታ ነበረ ትላንትና። የሜዳው መብራት በግማሽ ጠፍቶ ነበረ። በአንድ ወገን ፓውዛው ሳይበራ የሁለቱ ቡድን አምበሎች እንደዚሁ የጨዋታ አመራሮች ባደረጉት ስምምነት ጨዋታው ቆሞ ከነበረበት ሲቀጥል ነበረ። 72ኛው ደቂቃ ላይ ደግሞ ባውዛው ተመልሶ መጥቶ መብራት ነበረው ጨዋታው። ያለፉትን 9 ጨዋታዎች ሳይሸነፍ የተጓዘው ኢትዮጵያ መድን ተከታታይ ስድስተኛ ድሉን ነው ማስመዝገብ የቻለው። ኢትዮጵያ መድን ባለፉት አሸናፊ ሆኖ በወጣባቸው የመጨረሻ ስድስት ጨዋታዎች 17 ጎሎችን ነው ማስቆጠር የቻለው። የተቆጠረባቸው ደግሞ ሁለት ጎል ብቻ ነው። አዳማ ከተማ 41 ነጥብ በመያዝ አምስተኛ ደረጃ ላይ ነው ያሉት። ኢትዮጵያ መድን ደግሞ 34 ነጥብ ይዞ 10ኛ ደረጃ ላይ ለመቀመጥ ችሏል። ከነበሩበት ቦታ በጣም በብዙ መሻሻል ላይ ነው አሁን የሚገኙት። የአሰልጣኝ ገብረመድህን ኃይሌ ቡድን የውድድር ዓመቱ መጀመሪያ ሰሞናት ላይ ያስመዘገቧቸው ደካማ ውጤቶች ባይሆኑ እንደ ሰሞነኛ ውጤታቸው ቢሆን ከአጋማሹ በላይ ባለ የደረጃ ቦታ ላይ መቀመጥ ያስችላቸው ነበረ። ዛሬ የ26ኛ ሳምንት ጨዋታዎች ይቀጥላሉ። መቻል ከሻሸመኔ ከተማ 9 ሰዓት ላይ ይገናኛሉ። 12 ሰዓት ሲሆን ደግሞ ባህር ዳር ከተማ ከወላይታ ዲቻ ጨዋታቸውን ያደርጋሉ። ስለ እነዚህ ጨዋታዎች የቅድመ ጨዋታ ሀሳቦች በአዲስ መረጃ ስመለስ አነሳለሁ። ነገር ግን ትላንትና የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያጋራን አንድ መረጃ አለ። የ27ኛ ሳምንት መርሃ ግብር በኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ማጣሪያ ጨዋታዎች ምክንያት ላልተወሰነ ጊዜ መራዘሙን ነው የሊጉ አክሲዮን ማህበር ያነሳው። የ27ኛ ሳምንት ጨዋታዎች በሐዋሳ ዩኒቨርሲቲ ስታዲየም ላይ ሊደረጉ ታስበው ነበረ። ግንቦት 22 ጀምሮ እስከ 25 ድረስ የጨዋታ መርሃ ግብር ወጥቶላቸው ነበረ። የኢትዮጵያ ብሔራዊ ቡድን ግን የዓለም ዋንጫ የማጣሪያ ጨዋታ ያደርጋል። የ27ኛ ሳምንት መርሃ ግብሮች በዚህ ምክንያት ላልተወሰነ ጊዜ ይራዘማሉ። መቼ ይደረጋሉ የሚለውን አክሲዮን ማህበሩ በቀጣይ እንደሚያሳውቅ ገልጿል። ብሔራዊ ቡድኑ ግንቦት 29 ከጊኒ ቢሳው ጋር ጨዋታ አለው። ሰኔ 2 ደግሞ እንደዚሁ ሌላ ጨዋታውን ያደርጋል። የብሔራዊ ቡድኑ አሰልጣኝ ለ26 ጨዋታዎች ተጫዋቾች ከትናንት በስቲያ ጥሪ አቅርበው ልምምድ ዝግጅታቸውን በቅርቡ እንደሚጀምሩ ታውቋል። እንግዲህ በዚህ ምክንያት ነው የኢትዮጵያ ብሔራዊ ቡድን ጨዋታውን እስኪያደርግ ድረስ እነዚህ የ27ኛ ሳምንት መርሃ ግብሮች መቼ እንደሚደረጉ ያልታወቁት። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በቀጣይ የሚያሳውቅ ይሆናል መቼ እንደሚከናወኑ። የ27ኛ ሳምንት ጨዋታዎች የመዝጊያ መርሃ ግብሮች ናቸው። በሐዋሳ የሚደረጉ መርሃ ግብሮች የመዝጊያ ይሆናሉ ተብሎ ነው የሚታሰበው። የኢትዮጵያ ሴቶች ፕሪሚየር ሊግ ደግሞ የሁለተኛ ዙር ጨዋታዎች ትላንትና በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ተጀምሯል። የኢትዮጵያ ሴቶች ፕሪሚየር ሊግ የሁለተኛ ዙር የመጀመሪያ ጨዋታ የሆነው አዳማ ከተማን ከድሬዳዋ ከተማ ያገናኘው መርሃ ግብር ነበረ። 2 አቻ በሆነ ውጤት ይሄ ጨዋታ ተጠናቋል። ከዚያ በኋላ መቻል ከቦሌ ክፍለ ከተማ ያደረጉት መርሃ ግብር ነበረ። ይሄም ጨዋታ በአቻ ውጤት ነው የተጠናቀቀው። ነገር ግን ጎል አልተቆጠረበትም። 0-0 በሆነ አቻ ውጤት ተጠናቋል። ዛሬ የሁለተኛ ዙር የኢትዮጵያ ሴቶች ፕሪሚየር ሊግ ጨዋታዎች ይቀጥላሉ። አርባ ምንጭ ከተማ 4 ሰዓት ላይ ከልደታ ክፍለ ከተማ፣ ቅዱስ ጊዮርጊስ ደግሞ ከይርጋ ጨፌ ቡና 10 ሰዓት ላይ ጨዋታዎቻቸውን የሚያደርጉ ነው የሚሆነው። ይህንን የኢትዮጵያ ሴቶች ፕሪሚየር ሊግ ኢትዮጵያ ንግድ ባንክ በ32 ነጥብ ይመራል። ሐዋሳ ከተማ 30 ነጥብ በመያዝ ሁለተኛ ደረጃ ላይ ተቀምጧል። ትላንትና በስፋት ሲነሳ የነበረው ዌስትሃም ዩናይትድ ዩሊያን ሎፔቴጊን ዋና አሰልጣኝ አድርጎ መቅጠሩ ነበረ። የ57 ዓመቱ ስፔናዊ በ2 ዓመት ኮንትራት ክለቡን ተቀላቅለዋል። ተጨማሪ 12 ወራት ደግሞ የማራዘም አማራጭ ክለቡ አለው የኚህን ሰው ኮንትራት። ነገር ግን ምሽት ላይ የሰማነው ሌላኛው ደግሞ የአሰልጣኝ ቅጥር ዜና አያክስ አዲስ አሰልጣኝ ቀጥሮ ይፋ አድርጓል። ለነገሩ ለመስማማት ከጫፍ ደርሰው እንደነበረ ሲሰማ ነበረ። አዲሱ አሰልጣኛቸው ፍራንቼስኮ ፋሪዮሊ እንደሆነ ታውቋል። በሁለቱ መካከል የ3 ዓመት ውል ተፈራርመዋል። እነዚህ አካላት በቀጣዮቹ ጊዜያት እንግዲህ አያክስን ወደ ቀደመ ክብሩ የመመለስ ኃላፊነት ይዞ ይሄ ጣሊያናዊ ስራውን ይጀምራል። የዚህ ሰው ቅጥር ይፋ ሆኗል። አያክስ ከ1998 በኋላ ለመጨረሻ ጊዜ የውጭ ሀገር ዜግነት ያለው አሰልጣኝ ወይንም ደች ያልሆነ፣ ሆላንዳዊ ያልሆነ አሰልጣኝ ቀጥሯል። ለመጨረሻ ጊዜ 1998 ላይ ነበረ ዴንማርካዊ አሰልጣኝ ያሰለጠናቸው፣ ሞርተን ኦልሰን ይባላል። የአምስተርዳሙን ክለብ ሲያሰለጥን የነበረው አሁን የ35 ዓመቱ ጣሊያናዊ ትላንትና የአምስተርዳም ክለቡን ተረክቧል። በኒስ ነበረ የተጠናቀቀውን የውድድር ዓመት ያሳለፈው በፈረንሳዩ ክለብ። ፋሪዮሊ በ2025 ድረስ የሚያበቃ ውል ነበረው በኒስ። ነገር ግን 1.5 ሚሊዮን ዩሮ የሚጠጋ የካሳ ክፍያ አያክስ ከፍሎ ይህንን ሰው ማምጣት ችሏል። በሊግ አንድ ተወዳዳሪ የሆነውን ክለብ ኒስን 13 ተከታታይ ጨዋታዎች በሊጉ ሳይሸነፍ እንዲቆይ ያስችሎታል። ከዚያ ባለፈ አምስተኛ ደረጃ ይዘውን ያጠናቀቁትና የአውሮፓ ተሳትፎም እንደዚሁ አረጋግጠዋል። አያክስ በውድድር ዓመቱ በጣም መጥፎ የሚባለውን በዘመናቸው ካዩቸው መጥፎ ጊዜያቶች መካከል አንደኛውን አሳልፈው ነው ያጠናቀቁት። ሻምፒዮን ከሆነው ከፒኤስቪ አይንድሆቨን በኤሪዲቪዜው በ35 ነጥብ ርቀው አምስተኛ ሆኖ ነው የጨረሱት። ከግራም ፖተር ጋር ስማቸው ሲነሳ ነበረ። ነገር ግን አሁን ፍራንቼስኮ ፋሪዮሊ የአያክስ ዋና አሰልጣኝ ሆኖ ለ3 ዓመት ውል ተፈራርሟል። ሌላኛው ደግሞ የቦሎኒያ አሰልጣኝ የነበረው ቲያጎ ሞታ በጣሊያኑ ክለብ ኮንትራቱን ላለማራዘም መወሰኑ ይፋ ሆኗል። የ41 ዓመቱ ሞታ በቀጣይ የዩቬንቱስ አሰልጣኝ ሆኖ ይፋ እንደሚደረግ እየተጠበቀ ነው የሚገኘው። ብዙ የጣሊያን መገናኛ ብዙኃን ይህንን አሳውቀዋል። ትላንትና ደግሞ የጣሊያኑ ክለብ ቦሎኛ ቲያጎ የውል ማራዘሚያ ለመፈረም ፍላጎት እንደሌለው እንደገለጸላቸው አሳውቋል። ቲያጎ ሞታ ክለቡ በቻምፒየንስ ሊግ ተሳትፎ እንዲያደርግ፣ በታሪካቸው የመጀመሪያ የአውሮፓ ቻምፒየንስ ሊግ ተሳትፎ እንዲያደርግ በዚህ ውድድር ዓመት አስችሏቸዋል። ዩቬ ከማሲሚሊያኖ አሌግሪ ጋር ተለያይቷል። ሰውየውን አባረዋቸዋል። ለሁለተኛ ጊዜ ወደ አሰልጣኝነት በመጡበት በአሮጊቶቹ ቤት ጥሩ የሚባል ጊዜ አልጠበቃቸውም። ባለፈው በኮፓ ኢታሊያ የፍጻሜ ጨዋታ ከአታላንታ ጋር በጣም ባልተገባ ስነ ምግባር ነበረ ሜዳውን በቀይ ካርድ ለቀው የወጡት። ከዚያ በኋላም ውዝግብ አላጣቸውም ነበረ። ይሄ ያልተገባ ስነ ምግባር ነው፣ እኛን አይመጥነንም በማለት ዩቬንቱስ ማሲሚሊያኖ አሌግሪን አሰናብቶ የቀድሞ ተከላካያቸውን፣ አሁን ከ19 ዓመት በታች ቡድኑን እያሰለጠነ የሚገኘው ቺሊያዊውን ፓውሎ ሞንቴሮን ለሁለት ጨዋታዎች በጊዜያዊነት እንዳያሰለጥን ወደ ኃላፊነቱ አምጥተውት ነበረ። ቦሎኛን እያሰለጠነ በጣም ጥሩ ጊዜ ያሳለፈው ቲያጎ ሞታ ቀጣይ ማረፊያው ዩቬንቱስ ይሆናል ተብሏል። በጄኖዋ እንደሰራ ይታወቃል ቲያጎ ሞታ። ከዛ ባለፈ በስፔዚያም እንደዚሁ በአሰልጣኝነት ሰርቷል። ይህንን ክለብ ከሴሪቢ ወደ ሴሪኤ አምጥቶታል። በቦሎኒያ ደግሞ ታምር ነው የፈጠረው። አሁን ሶስተኛ ደረጃ ላይ ነው የሚገኘው በሴሪያው ቦሎኒያ የቻምፒየንስ ሊግ ውድድርን አረጋግጧል። ቲያጎ ሞታ ቀጣይ እንግዲህ ዩቬን ይረከባል ተብሎ ይጠበቃል። ዌይን ሩኒ ደግሞ የፕላይመዝ አንግርሊ ዋና አሰልጣኝ ለመሆን በእጩነት ስለመያዙ እንደዚሁ ተሰምቷል። የ38 ዓመቱ ሩኒ ባለፈው ጥር ላይ ነው ለ83 ቀናት በኃላፊነት ከቆየበት ከበርሚንግሃም ሲቲ ኃላፊነቱ የተሰናበተው። ከዚያ ስንብቱ በኋላ እስካሁን ድረስ ያለ አሰልጣኝነት ስራ ቆይቷል። የቀድሞ የማንቸስተር ዩናይትድ እና የእንግሊዝ ብሔራዊ ቡድን አጥቂ ለተለያዩ የቴሌቪዥን ስርጭት ጣቢያዎች ለቲኤንቲ ስፖርት፣ ለስካይ ስፖርት፣ ለቢቢሲ የእግር ኳስ ተንታኝ እየሆነ በተለያዩ ጨዋታዎች ላይ በስቱዲዮ እየተገኘ ስንመለከተው ነበረ። ነገር ግን ወደ አሰልጣኝነት የመመለስ ፍላጎት እንዳለው ከዚህ ቀደም አንስተዋል ከጋሪ ኔቭል እና ሮይ ኪን ጋር፣ ከዚያ ባለፈ ከሌሎች የኦቨርላፕ የተባለ የስካይ ስፖርት የሚያዘጋጀው የጋሪ ኔቭል ፖድካስት ላይ ቀርቦ በነበረው ቃለ ምልልስ ይህንን አንስቶ ነበረ። በቶሎ ወደ አሰልጣኝነት መመለስ ፍላጎቱ እንደሆነ ገልጿል። ፕሌይመዝ በውድድር ዓመቱ በቻምፒየንሺፕ ነበረ ያሳለፉት። ወደ ሊግ ዋን ለመውረድ ከጫፍ ደርሰው ነበረ። ነገር ግን እንዴትም በጥፍራቸው ቧጠው ነው በቻምፒየንሺፑ ለመሰንበት የቻሉት። ዋና አሰልጣኙ ኢያን ፎስተር ሚያዝያ ላይ ነበረ የለቀቀው የቻምፒየንሺፑ ክለብ። አሁንም ይሄ ቦታ ክፍት ሆኗል። አሰልጣኝ አልቀጠረበትም። የክለቡ ዳይሬክተር ኒል ዴውንስኒፕ ይባላሉ። ከሩኒ ጋር አብሮ የመስራት አጋጣሚ ነበራቸው። ሩኒ በጣም ታዳጊ ያለ በልጅነቱ በኤቨርተን በነበረበት ጊዜ በአካዳሚ ውስጥ ይሰሩ ነበረ። ኒል ዴውንስኒፕ ከሩኒ ጋር ጥሩ ግንኙነት እንዳላቸውም ይነሳላቸዋል። አሁን የፕሌይመዝ አንግርሊ አሰልጣኝ አድርገው ዌይን ሩኒን የመቅጠር ፍላጎት እንዳላቸው ተሰምቷል። ሩኒ እግር ኳስ ተጫዋችነቱ ከተገለለ በኋላ የተለያዩ አሰልጣኝነት ስራዎችን ሞካክሯል። በደርቢ ካውንቲ፣ በዲሲ ዩናይትድ፣ በበርሚንግሃም ሲቲም እንደዚሁ መስራት ችሏል። ያልሰመሩ ጊዜዎች ነበሩ። እንግዲህ አሁን ወደ አሰልጣኝነቱ ሊመለስ እንደሚችል ተተንብዮአል። ጀርመን ላይ በሚደረገው የፊታችን ክረምት በሚኖረው የአውሮፓ ዋንጫ ቢቢሲ ስፖርት ይህንን ታላቅ እንግሊዛዊ ተንታኝ አድርጎት አብረው እንደሚሰሩ ጭምር አሳውቋል ነው የተባለው። ሌላው የአሰልጣኝነት ጉዳይን ካነሳን ላይቀር ባርሰሎና በቀጣዩ የውድድር ዓመት ከቻቪ ሄርናንዴዝ ጋር በክለቡ የማይቀጥል ወይንም ቻቪ ሄርናንዴዝን በአሰልጣኝነት የማያዘልቀው ከሆነ ሃንዚ ፍሊክ፣ የቀድሞ የባየር ሙኒክ እና የጀርመን ብሔራዊ ቡድን አሰልጣኝ፣ ወደ ቦታው ሊመጣ እንደሚችል ተሰምቷል። ስካይ ስፖርት እንዳስነበበን ከሆነ ፕሬዚዳንቱ ሁዋን ላፖርታ በውድድር ዓመቱ መጨረሻ ክለቡን እለቃለሁ ብሎ የነበረውን ቻቪን አስማምተውት በክለቡ እንዲቆይ አድርገው ነበረ ከሳምንታት በፊት። ይሄንን እሱም አሳውቆ ነበረ። ነገር ግን ከቅርብ ጊዜያት ወዲህ ደግሞ እየተሰማ ያለው ነገር ቻቪ ቀይሮ የነበረው ውሳኔ ላይ ሌላ ቅያሬ አሳርፎ እለቃለሁ ያለውን ነገር እውን እንደሚያደርገውና በውድድር ዓመቱ መጨረሻ ከመጨረሻው የቡንደስ ማነው የላሊጋ ጨዋታ ከሴቪያ ጋር ከሚያደርጉት ግጥሚያ በኋላ ክለቡን እንደሚለቅ እየተሰማ ነው የሚገኘው። ሃንዚ ፍሊክ ባርሰሎናን የመረከብ የቃል ስምምነት ላይ እንደደረሱ ነው የተሰማው። እዚያው ስፔን ግን ስንቆይ የሪያል ማድሪድ ደጋፊዎች ቡድናቸው ቅዳሜ ከሪያል ቤቲስ ጋር በቤርናቤው ጨዋታውን ያደርጋል። የዚያኔ ለቶኒ ክሩስ ሽኝት መርሃ ግብር ለማዘጋጀት ማሰባቸው ነው የተሰማው። ጨዋታው ቀጣይ ግንቦት 24 ደግሞ ዌምብሌ ላይ ቡድናቸው በቻምፒየንስ ሊግ ፍጻሜ ከቦሩሲያ ዶርትመንድ ጋር ይገናኛሉ። ከዚያ አስቀድሞ በዚህ የላሊጋ ፍጻሜ የመጨረሻ ጨዋታው ቶኒ ክሩስ በደጋፊዎች ይሸኛል ነው የተባለው። እርሱን ለመመልከት ሙሉ የስታዲየም ወንበር ተሽጦ አልቋል ነው የተባለው። በቤርናቢው ደመቅ ያለ ድባብ ይኖራል። የ34 ዓመቱን የቡድናቸው የምንጊዜ ምርጥ ተጫዋቾች መካከል አንደኛው የሆነውን ቶኒ ክሩስ ለመሸኘት ደጋፊዎች ወጥነዋል ተብሏል። በፍጻሜ ጨዋታ ዌምብሌ ላይ ደግሞ በቻምፒየንስ ሊጉ ቦሩሲያ ዶርትመንድን ሲገጥሙ የበለጠ ደመቅ ያለ ሽኝት እንደሚደረግለት ነው የሚጠበቀው።